ኪነ ህንፃዎች ዘመናቸውን ይመስላሉ። በጊዜው የነበረውን የግንባታ ጥበብም ዘመናትን ተሻግረው ለትውልድ ይናገራሉ። ከ127 ዓመት በፊት የታነጸው የመንበረ መንግስት ቅዱስ ገብርኤል አሊያም በተለምዶ ግቢ ገብርኤል ገዳምም ለዚህ አንዱ ማሳያ ሆኖ የዘመኑን ጥበብና መልክ እንደያዘ ዛሬ ድረስ አለ።
ከግንባታ ጥበብ ስንነሳ በአጼ ምኒልክ ጊዜ ነው እንግዲህ ይሄ ግንባታ የተካሄደው። የዛን ጊዜን ተመሳሳይ ግንባታዎችን refer ስናደርግ ከአንዱ ወደ አንዱ የሚመጡ የተዋዋሱ የዛን ሰሞን ምናልባት style ናቸው ብለን ወይም ፋሽን ናቸው ብለን የምንናገራቸውን element ኦች እናገኛለን። እና አሁን ገብርኤልንም በዙሪያው ብታይ አንዳንድ የበሮች frame ኦች ላይ የሚገኙ የ frame ጥበብ ቤተ መንግስት ውስጥም በእንቁላል ቤት አሁንም በዩኒቲ ፓርክ ውስጥ የሚጎበኘው ቤት ማለት ነው፣ የአጼ ምኒልክ ቤተ መንግስትም ነው። ያንን frame እዚህም ታገኘዋለሽ።
የሰሩበት መንገድ፣ የተጠቀሙት material፣ እነዚህ በተለይ እነዚህ የተፈጥሮ እንጨቶቹ still now እስካሁን ራሱ ይህን ዘመን ሁላ ነገሮችን ችሎ ተቋቁሞ እንደዚህ መቆየቱ ትንሽ አስደንቆኛል። በስምንቱም ጎን ካያችሁት እንትኖች አሉት፣ የጣራዎቹ የተለያዩ ቅርጾች አሉት እና እነዚህ ደግሞ አምዶቹ ዙሪያ ከላያቸው የእንጨት frame ኦች አሉ። ትንሽ በጊዜው እኔ እንጃ ከሌሎች ቤተክርስቲያን ትንሽ ጌጠኛ ነው ብዬ አስባለሁ።
ቤተክርስቲያኑ የተሰራው ከአፈር፣ ከጭቃ፣ ከኖራ፣ እንደምታዩ ከድንጋይ ነው። ለምሳሌ ከላይ ያለው የረገፈው አፈር ማየት ትችያለሽ። ድንጋይና ጭቃ ነው የሚታየው። ኖራም ውስጥ እንዳለበት ነው።
አጠቃላይ ስራውን ብንመለከት ቋሚዎቹ የጽድ እንደሆኑ ነው የሚያመለክተው። ሌላው ግን ውስጥ ላይ ያሉት የድንጋይና በጭቃ በማገናኘት ውስጥ ግንባታው ግድግዳው አጠቃላይ በእንደዛ የተሰራ ነው። ሽፋኑ ደግሞ ምንድነው mixed የሆነ compo mortar በምንለው የኖራ ቅልቅል በሆነ ልስን የተሰራ ነው።
ጣራው ደግሞ ልክ አባቶቻችን በየመንደሩም በየገጠሩ እንደሚሰሩ ቤቶች እንደምናያቸው ማለት ነው የጠፍር ናቸው። ከእንጨትና ከጠፍር አድርገው የተሰሩ በጠፍር የተሰራ ነው።
ይህንን ቤተ ክርስቲያን የሰሩት የህንዳውያን ጠበብቶች ናቸው። በዚያን ጊዜ ባንያን ይባሉ ነበር። ባንያኖች ናቸው የሰሩት ይባላል። አሁን ቤተ ክርስቲያኑ ህንፃ ዞራችሁ ብትመለከቱት የህንዶች handicraft ያለበት መሆኑ በቂ ማስረጃ አለ።
ሀጂ ቀዋስ እንደሚባሉ ነው የምናውቀው፣ በታሪክ መዛግብትም ተጽፎ የተገኘው። እኚህ አርኪቴክት ህንዳዊ ናቸው። በጌጠኛ በሆኑት እንዳልኩት የእንጨት ቅርጻ ቅርጽ ላይ ወይም በጀሶ ጂፕሰም የተሰሩ ቅርጻ ቅርጾችን ስንመለከት ይበልጥ ወደዛ ወደ ህንድ የሚሄዱትን የኪነ ህንጻ ስራዎችን እንመለከታለን።
ይህ ገዳም ከታነጸበት ጊዜ አንስቶ እስከ ዛሬ ድረስ ከትናንሽ ጥገናና ጭማሪዎች አንስቶ እስከ ሰፊ እድሳት ድረስ የተደረገለት ሲሆን ለመጨረሻ ጊዜ በ1990 የተሰጠው መልክ እስከ ዛሬ ድረስ አብሮት ቆይቷል።
ገብርኤል ቤተክርስቲያን በጣም ብዙ እድሳቶች ውስጥ አልፏል። የመጨረሻውን refer ስናደርግ በ1990 ዓመተ ምህረት ትልቁን ጥገና ነው ያካሄደው። በልስኖች ላይ ቀለም፣ የሞዛይክ መጨመር፣ ጣራ ላይ በብዛት አሁን ያለውን መልክ ይዞ ያቆየን በ1990ዎች ውስጥ የተካሄደው ነው። ከዛ በኋላ የቀለምም ጭማሪዎች የተሰሩ አሉ።
ይህ እነዚህ የምታዩቸው የግድግዳ ላይ ጠጠር ሞዛይኮቹ ማለት ነው። ያኔ እድሳት በ1972 ነው እንደዛ ነው። እዚህ ያለ መዛግብትና እዚህ የቆዩ አባቶች ሲነግሩን ነው እና በኋላ የተሰራ ስራ ነው ብለውናል። ይሄ ግድግዳው ላይ ያለው ጠጠር ሞዛይኩ ማለት ነው። እና በኋላ ደግሞ በሂደት ደግሞ ያው ምዕመናኖች እዚህ እንትን የቤተክርስቲያን አገልግሎት ሲጠቀሙ ትንሽ ቅዝቃዜ ማመጣ መሰለኝ። በኋላ ደግሞ ዓመተ ምሕረቱን ባላቀውም እንደዚህ ክላር ተደርጓል።
ገዳሙ አሁን ላይ በአየር ንብረትና በጊዜ ብዛት የደረሰበትን ጉዳት ለመጠገንና በተለያዩ ጊዜያት የተደረጉለትን ጭማሪዎች ከተፈጥሯዊ መልኩ ጋር ለማጣጣም እስካሁን ድረስ ከተደረጉለት እድሳቶች ሁሉ ሰፊውና ቅርስነቱን ለመጠበቅ የሚያስችል ስራ ከተጀመረ 2 ወራትን አስቆጥሯል።
ራሱ የቅርስ ቤቱ ላይ የደረሰ በተለያየ የአየር ንብረትም ይሁን ወይም የመኖር የእድሜ የደረሰበት ጉዳት አለ። እሱን እንጠግናለን። ሌላኛው እንዳልኩት በአገልግሎት አስገዳጅ ነው። ለምሳሌ የውሃ መሰብሰቢያ down pipe ከገብርኤል ቀደም ብሎ የነበረው መቃኞ ቤት የምንለው እዚሁ ግቢ ውስጥ የሚገኝ ከሱም የቀደመ ታሪካዊ ቤት አለ። አሁን እዛም ስታይ ለምሳሌ አሸንዳ አታገኝም እዛ ላይ በተመሳሳይ ያለ የግንባታ ጊዜ ስለነበር።
አሁን ግን ዘመናዊ የፍሳሽ ማስወገጃ ይደረግለታል በቤተ ክርስቲያኑ ዙሪያ ማለት ነው። አውደ ምሕረቱም ከዚህ በፊት የምታዩት አሁን ነቅለን እንደ ጊዜያዊ የተደረገች ያለች አዲስ አውደ ምሕረት ዲዛይን ተዘጋጅቶለታል። አዲስ አውደ ምሕረት ዲዛይን እዛ ላይ ልክ የአውደ ምሕረቱ ቦታ ላይ ይተከልለታል።
ሶስተኛው ደግሞ ተናባቢ ያልሆነ ጭማሪዎችን አንስተን በተሻለ በምንለው መተካት በእንደነዚህ አድርገን ነው የጨመርነው። ሌላው ተጨማሪ ከቤተ ክርስቲያኑ ህንፃ ባሻገር እዚህ በዙሪያ ያለውን የ landscape ስራም በዛው ልክ ለቤተ ክርስቲያኑ የተሻለ ምንድነው ውበት ሊሰጥ በሚችል ልክ አድርገን በጥናቱ ተካቷል ማለት ነው።
አንዳንድ ቦታ የግድግዳው ላይ የመሰንጠቅ አንዳንድ ክፍተቶች ስላየን እነሱ ደግሞ ልክ ጊዜውንና በዛን ጊዜ በነበረው አሰራር ጥገና ተደርጎላቸው ነው ወደ ልስን የሚገባውና ምንም ነገር የዘመናዊ material እዚህ ቤተክርስቲያን ላይ ያው እንዳያርፍበት ነው ጥናቱም የተጠናው አሁን ስራውም እየተሰራ ያለው ማለት ነው።
መዝጊያው ላይ ወይ ደግሞ መስኮቱ ላይ እስከ 5 ከ6 ሲሆን ቀለም ተቀብተዋል ነው የምልሻለሁ። አሁን ግን ሲሰራ ቀለም በሙሉ ይቀራል። ያ የመጀመሪያው የተሰራው አፄ ምኒልክ የሰሩት ቀለም የነበረው አይደለም። አዎ እንጨቱን የሚያደምቅ ባርኒሽ ሊኖረው ይችላል። አለበለዚያ ግን እንደዚህ ሆኖ የሚታይ ነገር አይኖረውም።
በውስጥ በኩል ያሉት ትንሽ የተሻሉ ናቸው ከሌሎቹ። እነሱን ባሉበት የማቆየት ስራ አንዳንድ የቀለም ቅብ ስራዎችና የእንጨቱን ደግሞ ከተለያየ ከነፍሳትም ይሁን እንጨቱን ሊያጠቁ ከሚችሉ ነገሮች የሚደረግለት የራሱ በባለሙያ የሚሰጥ treatment አለው፣ ሕክምና አለው። ያ ያ ተደርጎለት natural የሆነ የተፈጥሮ መልኩን እንዲይዝ የተለያዩ ቀለሞች ሊቀባ ይችላል ባለበት።
የቅርስ ጥበቃ ስራ ከጥናት ጀምሮ ሰፊ ዝግጅት የሚደረግበት ነው። ይሁን እንጂ ወደ ስራ ከተገባ በኋላ የሚገኙ አዳዲስ ነገሮች የማይጠፉበት በመሆኑ የተወሰኑ ለውጦችን የሚያስገድድ ቢሆንም የግቢ ገብርኤል ገዳምን የቅርስ ጥበቃ ስራ ሰርቶ ለማጠናቀቅ 200 ሚሊዮን ብርና የአንድ ዓመት ጊዜ ተቀምጦለታል።
ወዲያው ጥንቅቅ አድርጎ ተጠንቶ የሚያልቅም አይደለም የሚሆነው። ታሪካዊ ቤት ሲጠና በቅድሚያ አይናችን ውስጥ የሚገባውና በተለያዩ መሳሪያዎች ተገምቶ የሚገኙ ጉዳቶችን ታሳቢ ተደርጎ ይጀመርና ወደ ጥገና አገልግሎቱ ደግሞ ሲገባ የበለጠ የተሸፈኑት ነገሮች ሲከፈቱ፣ ተቀብረው የነበሩ ነገሮች ሲቆፈሩ፣ ተጨማሪ ደግሞ ግብአቶች ይገኛሉ።
አሁን በፊት እነዚህ ዙሪያ ቋሚዎቹ እንደማይነሱ ነበረ ጥናቱ ላይ መጀመሪያ ተጠንቶ የነበረው። ግን አሁን እዚህ ጋር የመስክ ጥናት ሲወሰድ ግን በቃ መነሳት እንዳለባቸው ታምኖበት ተወስኖ መጀመሪያ 9 ኮለኖች ብቻ ነበር ይነሳሉ የተባሉት፣ 9 ቋሚዎች አምዶች ማለት ነው። አሁን ግን 38 አምዶች አሉ በዙሪያው በቤተክርስቲያኑ ዙሪያ ማለት ነው። ሁሉም ይነሳሉ።
ያልታዩ ጉዳዮችን ሁሉ አካቶ የገጽ የመሬትን ስራዎችንም አጠቃሎ ወደ 200 ሚሊዮን expect እናደርጋለን። በመጨረሻው ዓመት በዚህ ያህል ዋጋ ማጠናቀቅ ይኖርብናል ብለን ማለት።